እሰን።
ከዚህ በላይ በምን ይመልሰን?
ከዚህ በላይ መቅሰፍት ምን ፈለግ?
አልተከናወንም። ክብር ላንተ ይሁን። ያላንተ እዚህ ያልደረስንም፣ ክብር ላንተ ይሁን። በልተን የጠገብነው፣ ለብሰን የሞቀነው፣ ወጥተን የገባነው ባንተ ነው። ክብር ላንተ ይሁን። ትጠፋለች፣ ትበተናለች በተባለች ምድር ላይ ዛሬም አለን፣ ነገም እንኖራለን። የተተኪው ትውልድ ዕጣ ፈንታ ያማረ ይሆናል። ይህ የሚሆነው እኛ እዚህ ስለሆንን አይደለም፣ አንተ ስለፈቀድክ፣ አንተ በደካሞች ስለምትሰራ፣ አንተ በተናቁት ስለምትሰራ፣ አንተ ሰው ፈልገህ ስላገኘ፣ ማላጅ ፈልገህ ስላገኘ ነገሮች ይቀየራሉ። እናመሰግናለን። አንድ ነገር የምናውቀው አቅመ ቢሶች እንደሆነ ነው። አንድ ነገር የምናውቀው ምንም ነገር ማንሰራ ማንችል መሆናችን ነው። ከማይችሉ ጋር ደግሞ አንተ ስለምትሰራ፣ ከሚለምኑ ጋር አንተ ስለምትቆም፣ ከሚያንኳኩ ጋር አንተ መንገድ ስለምትከፍት፣ የዘላለም አባት ጌታ እግዚአብሔር ሆይ፣ አሁንም በምጥ ጣር ላይ ያለን እግዚአብሔር ሆይ እናመሰግናለን። አሁንም ፊትህን እንፈልጋለን። አሁንም ወደ አንተ መጥተናል። አንተ ደግሞ ስለማታሳፍረን እናመሰግናለን። ስለ ጌታ ክብር እንሰጣለን። ክብር ለእግዚአብሔር ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። እነዚህ 3 ቀናቶች ትናንት ጀምሮ ዛሬ፣ ነገ ወደ 21 ቀን ለምንገባበት ጾም ጸሎት መንደርደሪያ ቀናቶች ናቸው። እግዚአብሔር ቃል የምንቃኝበት አንድ አይነት ድምፅ እንድናወጣ ማለት ነው። ጸሎትን የሚጸልየው እኛ አይደለንም፣ መንፈስ ነው። መንፈስ ድካማችንን እንዴት እንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ቅዱስ በማይነገር መቃተት ይማልዳል። ግን መንፈስ ቅዱስ በውስጣችን የሚማልደውን ምልጃ ማከናወን የምንችለው በቃሉ ስንሞላ። እግዚአብሔር በሁለት መንገድ ብቻ ነው አሁን የሚናገረው። አንዱ በቅዱስ ቃሉ ነው። አንዱ ደግሞ በመንፈስ ቅዱስ በዚህ ዘመን በሚሰራው በጸሎት አማካኝነት በእኛ ውስጥ ያልፋል። ስለዚህ በእግዚአብሔር ቃል የምንቃኝበት ቀናቶች ናቸው እነዚህ 3 ቀናቶች። ትናንት በጣም መልካም ጊዜ እንደነበረ እንኳን ደህና መጣህ ብለን እንቀበላለን።
እንዴት አደራችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር ይመስገን። በጣም እድለኛ ነኝ። ደስ ብሎኛል እዚህ በመገኘቴ። የኢትዮጵያም የቤተ ክርስቲያንም መቀጠልና ተስፋ እዚህ ጋር እንዳለ አይቻለሁ። እግዚአብሔር ይመስገን። የሚጸልዩ እናቶች፣ ወንድሞች፣ አባቶች ያሉበት ቦታ እና የእግዚአብሔር መንፈስ ደግሞ የሚንቀሳቀስበት ቦታ ስለሆነ እግዚአብሔር ይመስገን። እና ትናንትናም ነበርኩኝ እዛች ጋር ቁጭ ብዬ የእግዚአብሔርን ቃል ተካፍያለሁ። ከዛ የቀጠለ ነገር እናነሳለን። እግዚአብሔር የተመሰገነ ይሁን። ጌታ ይረዳል። እንዲሁ ለመግቢያ ዘላለም አሰፋ ነው የሚባለው። ሳሚ ትንሽ ተናግሯል። ልጅነቴ ሊያወራብኝ ነው እያልኩ ስፈራ ነበር እና ከልጅነቴ ነው፣ አባቴም የወንጌል አገልጋይ ነበረ እና ከልጅነቴ በመካነ ኢየሱስ ነው ያደግኩት እና ቤተ ክርስቲያን አካባቢ ያለውን ነገር በጣም በማየት ነው እና ከልጅነቴም ደግሞ ይሄ ተመልካች የሚቃኝ አይነት አይምሮ ወይንም ደግሞ በባህሪ ዝምተኛ ወይም ዝም ብሎ ነገሮችን የሚያይ አይነት ነበርኩኝ እና observe በማድረግ ደስ የሚሉ ነገሮችም ያየሁባቸው ጊዜዎች ነበሩ እና ብዙ ነገሮች ግን ደግሞ ጥያቄም እየጠየቅኩ ያደግኩ ሰው ነኝ። ለምን ግን እንደዚህ ይሆናል? ለምን ግን እንደዚህ አይሆንም? የሚል አይነት ጥያቄ አብሮኝ ነበረ እና ቀረብ ብዬም ደግሞ ጌታ በ high school ቅድም ሳሚ እንዳለው በነበረ ህብረት ውስጥ ነው በትክክል የጌታ ህይወትና የህብረት ምንነት የገባኝ፣ የመዳንም ትልቅነት በጣም የገባኝ በ high school ውስጥ በነበረን ህብረት እና አንድነት ውስጥ ነበረ። ከሰኞ እስቲ አስቡት፣ እዛን ጊዜ ከሰኞ እስከ ሐሙስ መጽሐፍ ቅዱስ እናጠናለን በእረፍት ሰዓት፣ ምንም ማቋረጥ የለም። አርብ አርብ ደግሞ ወጥተን እንመሰክራለን እና ብዙ ልጆች ጌታን ይቀበላሉ። አዳዲሶችን ደግሞ አርብ አርብ እናስተምራለን፣ እንይዛለን በእረፍት ሰዓታችን። እና በእንደነዛ አይነት ጊዜ ውስጥ ደግሞ በነበረን ህብረትና ፍቅር አንድነት ለካ ጌታ እንዲህ ነው የሚለውን ነገር በዛ ውስጥ አይቻለሁ እና የጌታን ትርጉም በዛ ውስጥ በማየትና በመነካት ወደ ቤተ ክርስቲያንም ደግሞ ባለ አገልግሎት በመቅረብ ከዛም ወደ ዩኒቨርሲቲ ኮሌጅ ትምህርት ውስጥ ገብቼ ነበረ እና በዛም ውስጥ ያየኋቸው ብዙ ነገሮች እና በኋላ በመሀል በመሀል አንዳንዶቹን ታሪኮች አነሳላችኋለሁ። እና early በ21 ዓመቴ ዩኒቨርሲቲ ተማሪ እያለሁ የቤተ ክርስቲያን ሽማግሌ ሆኜ ተመርጬ ነበር። በጣም ቅርበትና ሸክም እና ስራ ስለነበር እና ለ10 ዓመት ያክል የቤተ ክርስቲያን ሽማግሌ በመሆን እዛ ውስጥ አገልግያለሁ እና እዛም ውስጥ ያሉትን ነገሮች እና ተግዳሮቶች፣ በተለይ ቤተ ክርስቲያን ላይ ያሉትን የአሰራር፣ የአደረጃጀት እና ደግሞ የአንድነት ችግር፣ የመከፋፈል መንስኤ የሆኑ ነገሮችን የማየት እድል ደግሞ ገጥሞኛል እና በዛ አይነት ፍትጊያዎች ውስጥ አልፌያለሁ በጣም። ስለዚህ እነዚህ ነገሮች ቤተ ክርስቲያንን ወዴት እየወሰዷት ነው የሚል ጥያቄ ነበረኝ። ከዛም በኋላ በቤቴም ውስጥ ያሉ ህብረቶች በየሄድኩበት ሰፈር፣ ካገባሁም በኋላ በየሄድኩበት አካባቢ የቤት ህብረቶችን ከሰፈር ካሉ ቅዱሳኖች ጋር እንጀምራለን። ጌታም ይረዳን ነበርና ታዲያ መጽሐፍ እንዴት ምን ይላል የሚል ጥያቄዎችን እናነሳለን፣ እናጠናለን። እውነቴን ነው የምላችሁ፣ እንግዲህ ካገባሁ 22 ዓመት ሊሆነኝ ነው። ከትንሽ ጊዜ በኋላ ብዙ ቤቶች ቀይሬያለሁ። አሁን ጋርመንት አካባቢ ነው የምኖረው። ግን በየሰፈሩ ሲኤምሲ፣ ወይራ ሰፈር፣ ልደታ ሰፈር እንደዚህ ኖሬያለሁ። በየሰፈሩ ከነበሩ ቅዱሳን ጋር ህብረት በማድረግ፣ በመጸለይ፣ መጽሐፍ ቅዱስ በማጥናት፣ ጎን ለጎን ደግሞ በየአብያተ ክርስቲያናቱ በማገልገል እና በተለይ ደግሞ ወጣቶችና የንዑስ ህብረቶች አገልጋዮች፣ መሪዎች ጋር ብዙ በማሰልጠንም እንደገና ደግሞ አብሮ በመመካከር በማውራት አሳልፌያለሁ። ስለዚህ ቤተ ክርስቲያን ለምን ይሄን አይነት መልክ ኖራት፣ ቤተ ክርስቲያንስ ስንል ምን ማለታችን ነው የሚለውንም ጥያቄ ጭምር እንደገና እንድናስብና እንድናወራ እድል አግኝቻለሁ። በነዛ ጊዜዎች ውስጥ እግዚአብሔር ሰውንም ይሰጣል፣ መጽሐፍንም ይሰጣል እና በዛ ውስጥ የተረዳኋቸው ነገሮች አሉ። በጥቂቱ አንዳንዶቹ እናነሳለን። ጌታ መንፈስ ቅዱስ ያግዘን፣ እኔንም ያግዘኝ፣ እናንተንም ያግዛችሁ እና የእግዚአብሔር ጸጋ በልባችሁና በአእምሯችሁ ላይ ይብዛ። እና አንደኛው ይሄ እንደ ርዕስ የማነሳው ነገር ምንድን ነው? ቅድም ጥሩ ስለጸለይን እንደዚሁ ልቀጥል ብዬ ነው። በመሀል በመሀል ካስፈለገ እንጸልያለን። እና የቤተ ክርስቲያን ተሐድሶ እንደሚያስፈልግ ታውቃላችሁ። እና እንደ ርዕስ የያዝኩት ለቤተ ክርስቲያን ተሐድሶ የእውነተኛ አኗኗር ህብረትና አንድነት ፋይዳው።
ለቤተ ክርስቲያን ተሐድሶ የእውነተኛ የአኗኗር ህብረት እና የአንድነት ፋይዳ ምን ያህል ነው የሚለውን ነገር እንደ እግዚአብሔር ቃል እንድናይና በታሪክም ውስጥ ትላንትና ከዶክተር ያሬድ ጋር የተጀመረ ነገር አለ። እሱን ነገር በመሀል በመሀል ዶክተር ያሬድ ያልጠቀሳቸው ግን በእኔ ደግሞ አካባቢ ጥናት የነበሩ ጽሁፎች የሚሉትን አንዳንድ ሀሳቦችም እያነሳው እንሄዳለን። የሚገርማችሁ ነገር የእግዚአብሔርን ጸጋ በልብና በአእምሯችን በምናምን ጊዜ የመማር አቅማችን እና እንደገና ደግሞ የመረዳት አቅማችን ከትምህርት ደረጃችን ጋር የተያያዘ ነገር በመንፈሳዊ ዓለምና በመንፈሳዊ ቤት ውስጥ የለም። በመንፈሳዊ ቤት በዚህ በእግዚአብሔር ስርዓትና በዳንበት መዳን ውስጥ አንድ ኤፌሶን ምዕራፍ 1 ላይ የሚለው ነገር አለ። ጸጋውን በአእምሯችን አበዛልን ብሎ ይናገራል። እግዚአብሔር ይመስገን። እና ይሄ ጸጋ በአእምሯችንን ሲነካው፣ ይሄ ጸጋውን በአእምሯችን አበዛልን የሚለውን ቃል የግሪኩ ቃል ሶፊያ የሚለውን ይጠቀማል። ሶፊያ ማለት sophist የሚባሉና በዛ ዘመን የፍልስፍና አእምሮ የነበራቸው ሰዎች በዛ የሚመላለሱትን ሰዎች የሚጠቅስ ነው። እና እግዚአብሔር በክርስቶስ ኢየሱስ ሲያድነን በአእምሯችን የበዛው ጸጋ የህይወት ፍልስፍናችንን በእግዚአብሔር መንግስት ስርዓት እንድንቃኝ የሚያስችል ጸጋ በአእምሯችን ላይ አብዝቶልናል። እግዚአብሔር ይመስገን። እና ይሄ አንብቦ ከመረዳት ጋር፣ ዲፕሎም፣ ዲግሪና ማስትሬት ከመያዝ ጋር የተያያዘ አይደለም። የእግዚአብሔር ጸጋ አእምሯችንን እንድንረዳና የእግዚአብሔርን ጥልቅ የሆነ ነገር ሁሉ እንድናስተውል የሚያደርግ ጸጋ እግዚአብሔር ሰጥቶናል። ሃሌሉያ። ደግሞ የሚያስፈልገው ቆላስይስ ላይ የሚለው ነገር ምንድን ነው? መጀመሪያ አንደኛ ቆሮንቶስ ላይ የሚናገረው ነገር ምን ይላል? ብዙዎቹ እናንተ ታውቋቸዋላችሁ። አንዳንድ ጥቅሶች በኋላ ላይ እሰጣችኋለሁ። ለፍጥረታዊ ሰው መንፈሳዊ ነገር መረዳት ይችላል ይላል? አይችልም። ፍጥረታዊ ሰው፣ natural man፣ በተፈጥሮ ያለ ሰው ምንም ፕሮፌሰር ቢሆን መንፈሳዊ ነገርን መረዳት አይችልም። መንፈሳዊ ሰው ግን ሁሉን ምን ያደርጋል? ይመረምራል ይላል። ስለዚህ መንፈሳዊ ያደረገን በክርስቶስ ኢየሱስ ያገኘነው ጸጋ ነው። አሜን። ልባችንና አይምሯችን በእግዚአብሔር ጸጋ ተነክቷል። ስለዚህ ከዚህ ጸጋ የተነሳ እናንተ ሁላችን እናቶች፣ አባቶች፣ even ህፃናቶች በእግዚአብሔር መንፈስ ሲነኩ የእግዚአብሔርን ነገር መረዳት ይችላል። አሜን። ስለዚህ በምንማርበት ጊዜ በአይምሯችን ችሎታና በትምህርታችን ልቀት ሳይሆን የምንሰማው በእግዚአብሔር ጸጋ። አሜን። በዚህ ጸጋ ውስጥ ሆነን ስንሰማ ምንድን ነው የሚለው? አሮጌውን ሰው ገፋችሁታል ብሎ ቆላስይስ ምዕራፍ 2 ላይ ይናገራል። አሮጌውን ሰው ገፋችሁታል ይልና የፈጠረውን እንዲመስል፣ የፈጠረው ማን ነው? እግዚአብሔር ነው። እግዚአብሔርን እንዲመስል እውቀትን በማግኘት የሚታደሰውን አዲሱን ሰው ምን ብላችሁታል ይላል? ለብሳችሁታል ይላል። እግዚአብሔር ይመስገን። ስለዚህ እውቀትን በማግኘት የሚታደስና እግዚአብሔርን በመምሰል እንድንኖር የሚያደርገን ይሄ የአዲሱ ሰው ጸጋ ነው። ሃሌሉያ። ስለዚህ ይህንን በዚህ በእግዚአብሔር ጸጋ እምነት እንድትቀመጡ እጋብዛችኋለሁ። አሁን ብቻ አይደለም፣ ሁል ጊዜ። እግዚአብሔር ይመስገን። ሁል ጊዜ በዚህ ጸጋ መቀመጥ፣ ሁል ጊዜ እኔ በዚህ ጸጋ መናገር፣ ይህንን እግዚአብሔር በእምነት ያብዛል።
ስለዚህ በዚህ ጸጋ ውስጥ በምንቀመጥበት ጊዜ ውስጥ ነው መረዳታችን የሚጨምረው። እና ለዚህ ነው ጳውሎስ ከዚህ ቀን ጀምሮ ቆላስይስ ምዕራፍ 1 ቁጥር 9 ላይ ይሄን ከሰማንበት ጊዜ ጀምሮ ይላል፣ ስለ እናንተ ስንጸልይ እግዚአብሔር የጥበብን የመረዳትን እና የፈቃዱን እውቀት ማስተዋልን ሁሉ እንድታገኙ መጸለይ ጀመርን ብሎ ይናገራል። የፈቃዱን እውቀት የምንረዳበትን ጸጋ በጸሎት እግዚአብሔር ለአካሉ ለቅዱሳን ለእኛን ለእኔና ለእናንተ እግዚአብሔር ይሰጣል። ሃሌሉያ። ስለዚህ በዚህ ጸጋ ውስጥ እንድንቀመጥ አደራ እላችኋለሁ። ካልሆነ ችግራችን ደግሞ ፍጥረታዊነት ስለሆነ ማለት ነው። በመንፈስ ጀምረን በስጋ መጨረስ የቤተ ክርስቲያን ትልቁ ችግር ነው። በመንፈስ ጀምሮ በፍጥረታዊነትና በሰዋዊነት ነገሮችን ለመውሰድ መሞከር ይሄ የቤተ ክርስቲያን ትልቁ ችግር ነው። ስለዚህ ለቤተ ክርስቲያን መታደስም መሰረት የሚሆነው ነገር ምንድን ነው እያልን በምናነሳበት ጊዜ ይሄ ወደ ፍጥረቷ የመመለስ፣ ወደ ኦሪጂኗ፣ ልክ ሔዋን ከአዳም እንደወጣች፣ ሔዋን ከአዳም እንደወጣች ቤተ ክርስቲያን ደግሞ በክርስቶስ ሞትና ትንሣኤ ከክርስቶስ ነው የወጣችው፣ ከክርስቶስ ነው የተወለድነው። ሃሌሉያ። ስለዚህ ከሱ እንደተወለድን የእሱን ሕይወት ተካፍለን በሱ ሕይወት የመመላለስ ስልጣንና ጸጋ ለሁላችን ተሰጥቶናል። እግዚአብሔር ይመስገን። ስለዚህ መጀመሪያ ችግራችን ምንድን ነው ብለን በምናስብበት ጊዜ፣ ምክንያቱም ይሄኛው ህይወት የጸጋ ህይወት ነው። እንዲሁ የትክክለኛ የመሆንና ያለመሆን ጉዳይ ሳይሆን በህይወት የመብዛት እና የመንገስ ጉዳይ ያለበት ህይወት ነው የዳንበት ህይወት። እግዚአብሔር ይመስገን። አንድ ታሪክ ልንገራችሁ። ለምሳሌ በቻይና ውስጥ አንድ መጽሐፍ ላይ ያነበብኩትን በኮሚኒስት ጊዜ፣ I think በነ Watchman Nee የሚባለው ሰው ታውቃላችሁ። እነሱ በነበሩበት ጊዜ ላይ የሆነ ነገር ነው። መጽሐፉ ላይ ምን ይላል? አንድ አማኝ ነበረ፣ እርሻ ነበረውና እቺን እርሻውን የሚያጠጣበት ውሃ ደግሞ ጉድጓድ ውሃ እንደዚህ ቆፍሯል። እና ያቺን ውሃ በሚያጠጣበት ጊዜ የራሱን እርሻ ያጠጣል። ከዛ ደግሞ ቤቱ ይገባል። በጎረቤቱ በኩል ያለው ሰውዬ አማኝ አይደለም፣ ግን የእሱን ውሃ ሸንቆር እያደረገ ይሰርቃል እና ወደ ራሱ እርሻ ውሃውን ያፈስበታል እና ውሃው ይጎልበታል። እና ክርስቲያን ስለሆነ ይሄድና ያን ያያል፣ ይሉኝታም ወይንም በቃ ሄጄ ከምጣላ ብሎ ይዘጋትና ወደ ራሱ ያፈሳል እና የራሱን ያጠጣ። በነጋታውም ሲነሳ ግን ያቺ ነገር ድጋሚ ተሸንቁራለች እና ወደዛ ወደ ሰውየው እርሻ ሰውየው ሰርቆ ያፈሳል እና አሁንም እንደገና ይዘጋታል እና ወደ ራሱ እርሻ ያፈሳል። ሄዶ አለመጣላቱ፣ ሄዶ አለመናገሩ ትልቅ ነገር ነው አይደል? እና እንደዚህ ሆነ። በኋላ ግን ያ ሰውዬ እንደዚሁ ሲቀጥል ሄደና አንዲት ብርቱ የጌታን መንገድ የምታውቅ እህት ነበረች በዛ ወቅት፣ እና ሄደና እሷ ጋር ውሃውን የጎረቤቴ እንደዚህ ይወስድብኛል፣ እንደዚህ ዘጋሁት እና ይሄንንም አደረግኩ፣ ግን እንደገና ይወስድብኛል እና ትክክል አይደለሁም፣ እንደዚህ አድርጌ ወደ ራሴ መውሰዴ ምን ላርግ? ሄጄ ልጣላ ወይስ ምን ላርግ? እና am I not right?
ትክክል አይደለሁም እቺን ዘግቼ ወደ ራሴ ማድረጌ፣ እሱም ላይ መንፈሱን ውስጡን ሲሰማ የተሻለ ነገር እንዳለ ያስባል። እና እሷም ምን አለችው? ከትክክልም በላይ መኖር ትችላለህ። አንተ ትክክል ነው ትክክል አይደለም ሳይሆን በህይወት መንገስ ነው የምትችለው። ለዚህ ነው የተጠራኸው አለችው። ከዛ ይሄን ሀሳብ ወስዶ ሄደ፣ ጸለየና ምን አደረገ? በንጋታው በጠዋት ሰውየው እንትን ከማለቱ በፊት፣ የደፈናትን እንትን ሰውየው ከመነሳቱ በፊት በጠዋት ተነሳና ያቺን ሽንቁር ራሱ ከፈታትና መጀመሪያ የሰውየውን እርሻ አጠጣ። ከዛ በኋላ የራሱን እርሻ አጠጣ። ሲያይ ሰውየው የራሱ ጠጥቷል፣ ወደ እሱ እርሻ ነው። ከዛ በነጋታውም ጠዋት ተነሳና መጀመሪያ የሰውየውን እርሻ አጠጣለት። ከዛ በኋላ የራሱን ደግሞ አጠጣ። በሶስተኛው ቀን ሰውየው ራሱ ወደ ልጅ ሰውየው ቤት፣ ወደ ክርስቲያኑ ቤት መጣና ምን እያረክ ነው? ያው ገደልከኝ እኮ አይነት፣ ምን እያረክ ነው? ለምን እንደዚህ ያደረክ ብሎ ሲጠይቀው እኔ ሕይወቴ ክርስቶስ ነው ብሎ ለሰውየው ክርስቶስን መሰከረለትና ሰውየው ጌታን ተቀብሎ አብረው ህብረት ማድረግ ቀጠሉ። ይሄ ህይወት ከትክክል ያልፋል። አሜን። ከትክክል የሚያልፍ ህይወት እግዚአብሔር በክርስቶስ ኢየሱስ ሰጥቷል። ይሄ ያልተማረ ገበሬ እንደዚህ የሚያልፍን ጥበብ ከየት አገኘው ብትሉ በእግዚአብሔር በተነካ ጸጋ፣ በተነካ አይምሮ። እግዚአብሔር ይመስገን። አቢግያ ለዳዊት ሮጣ ሄዳ ይሄን አንተማ የምትዋጋው የእግዚአብሔርን ጦርነት እንጂ ከሰነፎች ጋር ሰጣ ገባ ውስጥ አትገባ። አንተ የእግዚአብሔርን ጦርነት ትዋጋለህ፣ አንተ ለእግዚአብሔር ነው የምትኖረው ብላ እንደዚህ አይሁን፣ እጅህን ወደ ደም አታድርግ ባለችው ጊዜ ዳዊት ምን አለ? እጄን ከደም የመለሰኝ ይሄ አይምሮሽ የተባረከ ይሁን። እግዚአብሔር ይመስገን። እና የተባረከ አይምሮ በክርስቶስ ኢየሱስ በጸጋ ተሰጥቶናል። ሃሌሉያ። እና ይሄ ማንነት ነው ትልቁ የህይወት ልቀት፣ የአኗኗር ለውጥ የሚያደርግ። ምክንያቱም አኗኗራችን ካልበለጠ ከንግግራችን፣ አኗኗራችን ካልበለጠ ጸሎታችንም ይሁን መልእክታችን ኃይል ያጣል። አንድ አባባል አለ፣ ንግግርህን እንዳልሰማ አኗኗርህ ጮኸብኝ ይላል። እና ንግግሮች እንዳይሰሙ አኗኗራችን ይረብሻል። ንግግራችን ጉልበት እንዳይኖረው አኗኗራችን ረባሽ ይሆናል። እና እግዚአብሔር አሁን በዚች ዘመን ባለችው ቤተ ክርስቲያን ሊመልስ የሚፈልገው ነገር የአኗኗር ብርታት፣ የአኗኗር ጉልበት ነው። እግዚአብሔር ይመስገን። ስለዚህ በትክክለኛ በሆነ ከትክክል ባለፈ በህይወት ብልጫ የምንኖርበትን ጸጋ በክርስቶስ ኢየሱስ ተሰጥቷል። ካልሆነ ምን መሰላችሁ? ካልሆነ ድነን ይሄንን የአኗኗር ጉልበት የምንቀዳበትን የክርስቶስን ሕይወት፣ እኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ዮሐንስ 7 ላይ የጮኸውን ጌታ ሕይወት እንደውም rivers ነው የሚለው፣ የተለያዩ ወንዞች ከሆዱ ይፈልቃል። በስራም ይሁን በአኗኗርም ይሁን በትዳር ይሁን በልጆች በማሳደግ ይሁን በጉርብትና ይሁን እነ የሚፈውሱ ውሃዎች የክርስቶስ ሕይወት ከሆዳችን ይፈልቃል። እግዚአብሔር ይመስገን። በአኗኗር ብርቱ መሆንን እግዚአብሔር በክርስቶስ ኢየሱስ ይስጠን። ሃሌሉያ። ስለዚህ ነገር እንዲያው አለፍ ብዬ ሁለተኛ ቆሮንጦስ ምዕራፍ 10 ላይ ጳውሎስ የሚለው ነገር አለ። ሁለተኛ ቆሮንጦስ ምዕራፍ 10 ከቁጥር 10 ጀምሮ ይመስለኛል። በመልእክቶቼ የማስደነግጣችሁ አይምሰላችሁ ይላል። በምን? በመልእክቶቼ፣ በንግግሮቼ፣ በመልእክቶቹስ ከባድና ኃይለኛ ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉና ብሎ ስለ ራሱ ይናገራል። በኋላ ግን ታች እንዲሁ የሚል ይህንን ይቁረጥ ይላል። በሩቅ ሳለን በመልእክታችን በኩል በቃል እንዳለን በፊቱ ደግሞ ሳለን በስራም እንዲሁ ነን። አሜን። እናንተ ጋርም ስንመጣ ባካሄድም እንደዚሁ ነን ብሎ ይናገራል። እግዚአብሔር ይመስገን። እና ብርቱነታችንና ኃይላችን ንግግር ላይ ብቻ አይደለም። ንግግሩስ ከባድ ናቸው እንደሚባለው ብቻ ሳይሆን ስንመጣም በአኗኗርም በመካከላችሁ ብርቱ ነን። እግዚአብሔር ይመስገን። ጳውሎስ ለዚህ ነው በመልእክቶቹ ላይ አንዳንድ ቦታዎች ላይ አንዳንድ ሰዎች ወደ እናንተ ሲመጡ ይላል አካሄዳቸው እኛን የማይመስል ከሆነ አትቀበሏቸው ይላል። አካሄዳቸውን ተመልከቱ ብሎ ይናገራል። አኗኗራቸውን ተመልከቱ ብሎ ይናገራል። ስለዚህ አንደኛው ሊታደስልን የሚገባው ነገር የአኗኗር ጉልበት ነው። እግዚአብሔር ጸጋን ያብዛል እና ይሄንን የአኗኗር ጉልበት እግዚአብሔር እንዲያድስልን የዳንበት የመዳን ምንጭ የሆነው የመዳናችን ራስ የሆነውን የሕይወት ራስ የሆነውን የክርስቶስ ሕይወትን በእኛ ያለውን ምን ማለት እንደሆነ መንፈስ ቅዱስ ለቤተ ክርስቲያን ለቅዱሳን ሁሉ ይግለጥ። እግዚአብሔር ይርዳ። ምክንያቱም ሰው በወደቀ ጊዜ ይሄ የአኗኗር መበላሸት፣ የግንኙነት የህብረት መበላሸት፣ የአንድነት መከፋፈል ምንጩ ምንድን ነው ብላችሁ በምታስቡበት ጊዜ እኔ በቤተ ክርስቲያን ቅድም እንዳልኳችሁ ስላደግኩ ብዙ ነገሮች ማብራሪያዎች ሊሰጡ ይችላል። ነገር ግን በመጀመሪያ የነዚህ ነገሮች ሁሉ ምንጭ የወደቀው ማንነት ነው፣ የወደቀው ሰውነት ነው። እግዚአብሔር በኤደን ገነት ውስጥ ዘፍጥረት ምዕራፍ 2 ላይ የሕይወት ዛፍ እና መልካምና ክፉን የምታሳውቀውን ዛፍ አድርጎ ከዚህኛው እንዳትበሉ ይሄን በበላችሁ ጊዜ ትሞታላችሁ ባላቸውና የሕይወትን ዛፍ የክርስቶስ ምሳሌ የሆነችውን የሕይወትን ዛፍ ግን አልተከለከሉ እና የሕይወትን ዛፍ ቢበሉ ኖሮ አስቀድሞ በመታዘዝ በክርስቶስ ኢየሱስ አሁን ያገኘነውን ሕይወት ተካፍለው የመኖር ዕድል ነበራቸው። ነገር ግን ሰው በሰይጣን መታለል ምክንያት ሰው ራሱን መረጠ። እንደ እግዚአብሔር ያለ እግዚአብሔር ለመሆን፣ ያለ እግዚአብሔር ሕይወት በራሱ ለመሆን በመረጠበት ጊዜና ያንን በተካፈለበት ጊዜ መልካምና ክፉን በማወቅ በበላ ጊዜና ራቁቱን በሆነበትና ባፈረበት ጊዜ ላይ ነው መከፋፈል right away እዛው የተጀመረው። እሷ ነች እንደዚህ ያደረገችው፣ እሱ ነው እንደዚህ ያደረገው የሚለው ነገር የተጀመረው ከዛ ከውድቀት ጋር ነው እንጂ ከመብዛት ጋር፣ አንዳንድ ጊዜ አሁን እንደምንለው ከገንዘብ ጋር አሉ እነዚህ ነገሮች በጣም ፈታኞች ናቸው። ከዝና ጋር ከመድረክ ጋር ተያይዞ ያሉ ነገሮች ያው ግን ምንጩ ማን ነው ስንል ይሄኛው የወደቀው ማንነት ነው። ይሄ ነገር በወደቀ ጊዜ የሆነውን ነገር ተመልከቱ። እግዚአብሔር ካንተ የተነሳ ምድር ምን ትሆናለች አለ? የተረገመች ትሆናለች፣ እሾህና አሜከላ ታበቅላለች፣ አንተም ጥለህ በወዝ ትበላለህ፣ መውለድም በጭንቅ ይሆናል። ይሄ አይነት መፋለስ የተጀመረው ያ ነገር ያ ማንነት ከዛ ክፉና መልካም ከምታሳውቀው ዛፍ ሰው ያለ እግዚአብሔር እኖራለሁ ብሎ ራሱን በመረጠበት ጊዜ አሁን ያቺ ዛፍ መልካምና ክፉ የሆነ part አላት፣ ክፍል አላት። እና አሁን ብዙ ጊዜ የሚያታልለን ነገር ምንድን ነው? መልካሙ የሚመስለውን ፍሬ የማያመኑ አሕዛብ የሆኑ ሁሉ መልካም part ያሳያል። እና ያ መልካም part እንዴ ክርስቲያን እንኳን እንደዚህ አይሆንም ምናምን እያልን የምንታለልበት part አለ። እግዚአብሔርም ያ መልካሙ ነገርን ዓለም በጣም corrupted ሆና ተመሰቃቅላ እንዳትጠፋ ያንን የህሊናን ሕግ ለሰው ፈቅዷል። እና በዛ ህሊና ሕግና ስርዓት እግዚአብሔር ሉዓላዊ በሆነ ማንነቱ ዓለምን በስርዓት ሰው ልጅ እንዲያስተዳድር ጥበብና እውቀትን even ከዛች ዛፍ በተካፈለው ችሎታ ውስጥ አለ። ከዛ በፊትም ደግሞ እግዚአብሔር በሰው ነፍስ ሕያው ነፍስ በሆነበት ጊዜ የሰጠው ብቃት አለ። አዳምን ታውቃላችሁ አይደል? ምን ያህል ለእንስሳት፣ ለአዋፋት፣ በባህር ላሉት ለአራዊቶች ሁሉ ስም አወጣላቸው የሚለው ቃል እኮ ቀላል ቃል አይደለም። ታውቃላችሁ፣ በዩኒቨርሲቲ ደረጃ በትልቅ database ነው የሚሊየን የሆኑ የእንስሳቶች የአዕዋፋቶች ስም የሚጻፈው ከነ ፍጥረታቸው ከነ ባህሪያቸው። አዳም ግን እያንዳንዱን 10ኛ ሚሊየን እንስሳ ጋር እኮ ሲደርስ የአንደኛውን እንስሳ ስምና ባህሪ አይረሳም። 10ኛ ሚሊየን ጋር ሲደርስ ይህንን አይነት ብቃት በሰው ልጅ አይምሮ ውስጥ እግዚአብሔር አድርጓል። አሁን ባለው ሳይንስ ጥናት ራሱ የሰው አይምሮ የማስታወስ ችሎታው የሰው አይምሮ እስከ 5% ነው የተጠቀመበት ነው የሚባለው እግዚአብሔር የሰጠው። ነገር ግን ሙሉውን ቢጠቀም ከተወለደበት ጊዜ ጀምሮ እስከሚሞትበት ጊዜ ያሉትን data ዎች ሁሉ የማስታወስና የመጠቀም ችሎታ ያለው አቅም ነው እዚህ ውስጥ ያለው። እና በጣም የሚገርም አቅም ነው እግዚአብሔር በአዳም ነፍስ ውስጥ ያስቀመጠው። እና በዚህ አቅምና በመልካም በሆነው የሰው ችሎታ ነው ብዙ ነገሮች ይሄስ ደህና ነው፣ ይሄስ ጥሩ ነው፣ ይሄስ ጥሩ ባህሪ ያለው የምንላቸው ነገሮች happen የሚያደርጉ። የሚገርማችሁ ነገር ግን እግዚአብሔር በክርስቶስ ኢየሱስ ከዚህ የላቀን ጸጋና ሕይወትን ነው ያካፈለ። አሜን። ከዚህ የላቀን እግዚአብሔር ይመስገን። እና ይሄ የወደቀው ማንነት ነው የመከፋፈል፣ የኑሮ ድካም፣ ደካማ የሆነ አኗኗር ሁሉ ምንጭ ይሄ ነው። ምክንያቱም ሰው በወደቀበት ጊዜ ያጣነውን ማንነትና ያጣነውን የወደቅንበትን ጥልቀት እኛ ልንረዳው አንችልም። አሁን ወችማን የሚባለው የቻይና ጸሐፊ ምን ይላል? ሰው የወደቀበትን ጥልቀት አሁን ያለው አይምሮ ሊገነዘበው አይችልም ይላል። በጣም ጥልቅ ነው። እና እግዚአብሔር በክርስቶስ ኢየሱስ ከዚህ ጥልቅ ነው እኛን እኮ ያወጣል። እግዚአብሔር ይመስገን። ደግሞ መልካም መልካሙን እንድናደርግ ብቻ ሳይሆን እግዚአብሔር መልካም ክፉን ያለውን የሕይወት ዛፍ ስሩ እኮ አንድ ነው፣ ሞት ነው። እና ያንን ሞት ገድሎ አዲስ የሕይወት ስርዓት ነው በክርስቶስ ኢየሱስ የሰጠን ያካፈለ። ሃሌሉያ። እና ይሄ ያጣነው ነገር በክርስቶስ ኢየሱስ ሲጀመር አንድ ትልቅ ነገር ነው። አንድ እኔ ማምነው በፕሮቴስታንት ደረጃ በጣም ችግራችን አመንኩ ዳንኩ፣ ስሞት ገነት እገባለሁ ብቻ የሚለው እምነት ሙሉ አይደለም፣ በቂ አይደለም። በክርስቶስ ኢየሱስ አምነን ስንድንና ሕይወትን ስንካፈል ሕይወትን ጀመርን ማለት ነው። ገና ጀመርን ማለት ነው። ወደ ሙላት መገስገስ አለብን። በዛው ሕይወት ወደ ሙላት የምንሄድና የሙላቱ መልክ ምን እንደሆነ በግልና በግንኙነት በህብረት ያለውን የክርስቶስን ውበትና አንድነትን ለዓለም እንድናሳይ እግዚአብሔር ስራ ጀመረ ማለት ነው መዳን እንጂ ጨረስን ማለት አይደለም። እግዚአብሔር ይመስገን። ስለዚህ እንደተጠራንበት መጠራት ለዛ የሚተካከልን አኗኗር ልንኖር እግዚአብሔር በክርስቶስ ኢየሱስ ጠራ። ስለዚህ የሚተካከልን ኑሮ ልንኖር ያስፈልገናል። ጌታ ይመስገን። ደግሞ ይህንን እንደዚሁ በእኛ ችሎታና ከዛ ዛፍ ባገኘነው መልካም ፍሬ በጎ ገጽታ ሳይሆን የምንኖረው ሁለቱንም በጎና ክፉንም በመስቀል ላይ ገድሎ በክርስቶስ ኢየሱስ በተካፈልነው የአዲስ ሕይወት ዛፍ ሕይወት እንድንኖር እግዚአብሔር በክርስቶስ ኢየሱስ ጠርቶናል። ሃሌሉያ። ስለዚህ ይሄንን አዲስ ሕይወት ስንኖር ነው ነገሮች መታረቅና መስመር መያዝ የሚጀምሩ። በሰው በዛ በመውደቅ ውስጥ ታውቃላችሁ ከፍጥረት ጋር ተጣርቷል። ምድር ኃይሏን አትሰጥህም አለ። ሰው በመውደቁ ምክንያት ምድር ኃይሏን አትሰጥም። አሁን ትናንትና ከዶክተር ያሬድ ጋር ደግሞ እንዳየነው ቤተ ክርስቲያን በኋላ ላይ እናየዋለን። ቤተ ክርስቲያን ደግሞ ቅዱሳን ደግሞ በሚወድቁባት ዘመን ላይ ምድሪቱ የተረገመችና ኃይሏን የማትሰጥ በብዙ እልቂት ጦርነት ደግሞ የምትገባ እንደሆነች ትናንትና ከዶክተር ያሬድ ጋር አይተናል። ስለዚህ ሰው በመውደቁ ወዲያውኑ ከፍጥረት ጋር ተጣርቷል። ምድር ኃይሏን የማትሰጥ ሆናበታለች። ወደ ጥረትና ግረት ውስጥ ገብቷል። አንደኛ ወዲያውኑ ከኤደን ገነት ሳይወጡ እርስ በርስ የነበራቸው ግንኙነት ተረብሿል። እሷ አንተ የሰጠኸኝ እሷ ነቻ እንደዚህ ያደረገች የሚለው ፍጥረት ውስጥ ሰው ወደቀ። እርስ በርሳቸው ያላቸው ግንኙነት ተረበሸ። እንደገና ከፍጥረት ጋር ያላቸው ግንኙነት ተረበሸ። መጀመሪያ ከእግዚአብሔር ጋር ያለው ግንኙነት ተረበሸ። እነዚህ አራት ግንኙነቶች በዚህ በወደቀው ማንነት ምክንያት ተረብሸዋል። አንደኛ እግዚአብሔር ወደ አመሻሹ እየመጣ ይጎበኘው የነበረው ሰው እግዚአብሔር በሰዓቱ ጠብቆ በሚመጣበት ሰዓት ሮጦ ተደበቀ። ከእግዚአብሔር ጋር ግንኙነት ማድረግ የማይችል ሰው ሆነ። ከእግዚአብሔር ጋር ፊት ለፊት ሊያወራና ህብረት ሊያደርግ የሚችል የነበረው አዳም walk እያደረጉ ወደ 11 ሰዓት አካባቢ ይመስለኛል፣ 12 ሰዓት walk እያደረጉ እንዴት ይመስልሃል ቺን ምድርና ቺን universe እንዴት ነው የምታስተዳድረው? እና እንደዚህ አድርጌ ነው የፈጠርኩት፣ ምን ይመስልሃል አሁን ምናምን እያሉ የሚነጋገሩት የነበረው ህብረታቸው ተረብሾ ዛፍ ስር ተደብቆ እግዚአብሔር ሲመጣ ወዴት ነህ ወዴት ነህ ብሎ አዳምን ጠየቀው። እና አዳምን ወዴት ነህ የሚለው የመጀመሪያ ጥያቄ ነው። ጠፋብኝ፣ ከኔ ጋር ያለ ግንኙነት ተቋረጠ። ብዙዎቻችን በጌታም ልጅ ስንሆን በጣም እንጸልያለን፣ ከጌታ ጋር እንገኛለን። በኋላ ላይ በብዙ ነገር ጠፍተን ጌታ እንደናፈቀን አናውቅም። ወዴት ነህ ብሎ ሁሉ ሊጠራን እስከሚችል ድረስ miss የምናደርገው ብዙዎቻችን አለ። እና ጌታ በውድቀት መጀመሪያ የሚታጣው ነገር ከእግዚአብሔር ጋር ያለ ህብረት ነው። ቀጥሎ ደግሞ ከእርስ በርስ ጋር ያለ ህብረት ነው። ቀጥሎ ደግሞ ከፍጥረት ጋር ያለ ህብረት ነው። ቀጥሎ ደግሞ እና ወሳኙ ነገር ሰው ከራሱ ጋር ይጣላል። ለዚህ ነው ሰው ራስን ወደ ማጥፋት የሚደርሰው ከራሱ ጋርም ስለሚጣላ። እነዚህ አራቱ ግንኙነቶች ከራስ ጋር ሰላም፣ ከሰው ጋር ሰላም፣ ከእግዚአብሔር ጋር ሰላም፣ ከፍጥረት ጋር ሰላም እንድንሆን እግዚአብሔር አስቀድሞ ያሰበው ነገር ይሄንን። ነገር ግን ሰው በዚህ በወደቀበት ጊዜ ላይ ጠብ በቃ በጣም normal እስኪሆን ድረስ አሁን ይሄ ነገር መረበሽ disorder ወይም ምስቅልቅል ውስጥ ገባ። የእግዚአብሔር ሐሳብ በክርስቶስ ኢየሱስ እንደገና ወደ ሻሎም፣ ሻሎም ማለት ሰላም ብቻ ሳይሆን ነገሮች ሁሉ order ና መልክ ወደሚይዙበት መንገድ መመለስ ነው እግዚአብሔር በክርስቶስ ኢየሱስ የሰራው። በዚህ ታሪክ ላይ ይሄ ሰው ቀጥሎ ስታዩት አራት ናቸው። ቃየልና አቤል ተወልደው የ resource ችግር ያለባቸው ይመስላችኋል? አሁን ለዓለም ጦርነት ወይ ለሰዎች ግጭት የ resource ችግር ነው ይባላል፣ የአቅርቦት ችግር ነው ይባላል። ግን አራት ሆነው ምድርን በሙሉ የነሱ ነች፣ እንስሶቹ በሙሉ የራሳቸው ናቸው። ነገር ግን ወንድሙ የዓለምን አንድ አራተኛ የሆነውን ሰው ወንድሙን አቤልን አጠፋ። ምንድን ነው ይሄ? የምን ችግር ነው? ይሄ እኮ የማንነት ችግር ነው። የወደቀ ስብዕና ነው እንጂ ምንም አያጣም። ምንም የ resource ችግር የለበትም። ቢፈልግ ከብቶቹን ላሞቹን ደግሞ እሱም ማድረግ ይችላል። የነበሩት እንስሶች እግዚአብሔር የፈጠራቸው የተባዙት ሁሉ የነሱ ናቸው። ነገር ግን ወንድሙን ላይ ተነሳበት። ኃጢአት በደጅ ታደባለች፣ ፊትህ ጠቆረ። ለምንድን ነው? የበላይነት ፍለጋ፣ ተቀባይነት ከወንድሜ ይልቅ የሚለው ነገር እኮ ከውጭ የመጣ አይደለም፣ ከውስጥ ማንነት ጋር የተያያዘ ነገር ነው። እና ይሄ ነገር ነው የሰው ክፉ ጠላት የወደቀው ማንነቱ ነው። እግዚአብሔር ከዚህ በክርስቶስ ኢየሱስ መስቀል አድኖናል። አሜን። Still ችግራችን ይሄ ነው። ነገር ግን የሚያስፈልገን ነገር የክርስቶስ መስቀል ብርሃን ነው። አሜን። ያ በዛ ብርሃን ውስጥ ለዚህኛው ነገር ሞተን እንዴት ለክርስቶስ እንደምንኖር እንማር። ካልሆነ ግን የቤተ ክርስቲያንን ስራ እንኳን በፍጥረታዊ ሕይወትና ሰዋዊ በሆነ ዓለማዊ በሆነ ነገር በገንዘብ፣ በታዋቂነት ትምክህት እና በቁጥር እንደዚህ አይነት ነገሮች መለካት ስንጀምር መንፈሳዊነትን ይታፈናል፣ ይጠፋል፣ ይቀጭጫል፣ ሊሞትም ይችላል። ትላንትና እንዳየነው ሕያው ነኝ ትላለ ሞተህማል የተባለ፣ ሀብታም ነኝ ትላለ ድሃ፣ እውር፣ ጎስቋላ መሆንህን ስለማታውቅ ይላል የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ። ድሃ ነህ፣ ኃይል ጥቂት ነህ፣ ግን ብርቱና ሀብታም ነህ ብሎ ደግሞ የተናገረው የሰምርኔስ church አለ። ስለዚህ ወደ እግዚአብሔር ኪዳንና አቆጣጠር እንጂ ሰው በዚህ በተፈጥሯዊ ማንነቱ እንኳን ከሌላ ሰው ጋር አይደለም ከራሱም ጋር ይጣላል፣ ከራሱ ጋር ይጣላል። እና የሚገርማችሁ ነገር አንድ ታሪክ ስለ ቤተ ክርስቲያን አንድ ወንድም ሲያስተምር አንድ ምሳሌ ሰጥቶ አንድ ቦታ ላይ የሆነች መርከብ አደጋ ደርሶባት አንድ ሰው ብቻውን ይቀርና የሆነች ደሴት ጋር ይገባል እና ደሴቷ ውስጥ መኖር ይጀምራል ብቻውን። እና በቃ እዛው መኮትኮት፣ የሚበላውን ማብቀል ምናምን፣ አሳ መያዝ፣ እንደዚህ መኖር፣ ቤት መቀለስ፣ ቤት መኖሪያው ማድረግ አይነት ነገር ይጀምራል። እና እዛው ብዙ ዓመት ከኖረ በኋላ የተወሰኑ ሰዎች በዛች ደሴት ጋር ሲያልፉ ሰው ያያሉ፣ አንድ ሰው እና እሱም ይተያያሉ። ያቆሙና ሰውየው ጋር ይገባሉ። እና ሰውየው ጋር ገብተው አኗኗሩን ሲያዩ እና ሲጎበኙ፣ ሰውየውም ሲያስጎበኛቸው ደሴቷ ላይ እዛና እዛ ራቅ ራቅ ትንሽ አድርጎ ሶስት ቤት ነው የሰራው። ብቻው ነው የሚኖረው። ሶስት ቤት ነው የሰራው። እና ምን አለ? ይሄኛው ቤት የኔ ቤት ነው አለ። ከዛ በኋላ ያኛውስ ቤት ሲሉት ያኛው ደግሞ ቸርቼ ነው አለ። ከቤቱ መውጣት አለበት ማለት ነው።
መቀየር ያለበት ማለት ቸርቼ ነው። ይሄም ችግር ነው። ቤቱን ብቻውን ነው። ቤቱን church ደግሞ ሌላ እና ሶስተኛ ቤትም አለ። እና ሶስተኛውን ቤት ደግሞ ይሄኛውስ ምንድን ነው ሲል ይሄኛውማ የድሮ ቸርቼ ነው አለ። ብቻውን ነው። እና ሰው በአዲስ ሕይወት ከራሱ ጋር የሕይወት ምንጭ በሆነው ነገር ካለረካ ቤቱና ቸርቹም ሌላ ሌላ መልክ፣ ከዛ ደግሞ ያንንም መቀየር አለበት። የማይረካ ጉዞ ይሆናል። እና church በቀያየርን ቁጥር ሕይወታችን ወደ እርካታ አትመጣም። የሕይወት ምንጭ የሆነውን እግዚአብሔርን በክርስቶስ ኢየሱስ ማወቅና ህብረት ማድረግ እሱ ነው የሕይወት ስርዓት። እግዚአብሔር ይመስገን። እና እግዚአብሔር እስራኤል በእነዚህ በሁለት ነገሮች በድሎኛል ብሎ ይናገራል። የሕይወት ምንጭ የሆንኩትን እኔ ትተውኛል፣ ደግሞም ውሃ ሊይዙ የማይችሉ ጉድጓዶችን ለራሳቸው ምን ብለዋል? ቆፍረዋል ይላል። እና በደል ከእግዚአብሔር ሕይወት መለየት እንጂ እግዚአብሔር የሕይወት ምንጫችን። ሃሌሉያ። ስለዚህ አንድ ሰውም ሆኖ እንደዚህ ሊከፋፈልና ሊበተን ይችላል። እግዚአብሔር ወደ ሕይወታችን ራስና ጀማሪ ወደ ክርስቶስ ኢየሱስ ሕይወት ይመልስ፣ ሙሉ ለሙሉ ይመልስ። ስለዚህ የመከፋፈላችንና የመለያየታችን ህብረት ላለማድረጋችን ችግሩ የማንነት ችግር ነው። ይህንን ነገር መረዳት ያስፈልጋል። ይህ ኃጢአት ማለት በአዲስ ኪዳን ኃጢአት ማለት ምንድን ነው? እግዚአብሔር በክርስቶስ ኢየሱስ ያስቀመጠልንን ነገር miss ማድረግ ወይም ከዛ መውጣት ማለት ነው። በግሪክ ሀማርታይ ነው የሚባለው ኃጢአት ራሱ የተጻፈው እና እንደዚች ክብ ነገር dart ሆኖ መሀል ላይ ከመታ ይጨበጨብለታል። ያቺን ምልክት ግን ሲስት ሀማርታይ ብሎ ይጮሃሉ። ኃጢአት ሳተ ማለት እና እግዚአብሔር በክርስቶስ ኢየሱስ የሰጠን ሕይወት አለ። ልክ ያን ሕይወት ስንስት ነው ሀማርታይ ኃጢአት የሚሆን። እግዚአብሔር በክርስቶስ ኢየሱስ የሰጠንን አዲስ ሕይወት ስናጣው ነው ብዙ ዝብርቅርቅ ወደሆነ ነገር ውስጥ የምንገባው። እግዚአብሔር ይሄንን ብርሃን ያብራል። ስለዚህ ወደ አኗኗር ጉልበት፣ ወደ አኗኗር ስርዓት ጉልበት እንድንመለስ እግዚአብሔር ከእርሱ ጋር ወዳለው በክርስቶስ ኢየሱስ ወደ ሰጠን እውነተኛ ህብረት እግዚአብሔር ይመልስ። ለዚህ ነገር አንድ ቃል እንድናነብ ጠይቃችኋለሁ። የኤፌሶን ምዕራፍ 2 ከ11 እስከ 22። ከዛ ቀጥሎ ወደ ቤተ ክርስቲያን ህብረትና አንድነት እመጣለሁ። 11፣ ኤፌሶን ምዕራፍ 2 ቁጥር 11። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ ይላል፣ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤልም ወገን ርቃችሁ ለኪዳኑም ተስፋ ባዕድ ሆናችሁ በዓለም ላይ ያለ ተስፋና ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ።
አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ምን ብላችኋል? ቀርባችኋል። ሁለቱን አንድ ያደረገ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን ራሱ ነው። ሃሌሉያ! ሻሎማችን ራሱ ማን ነው? ክርስቶስ ነው። ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። የተለያዩ ስርዓቶች፣ ያንን ስርዓት ሊፈጽም የማይችል የወደቀ ማንነት የነበረውን በስጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ። አሜን። ከሁለቱ አዳዲስ ሰው ፈጥሮ የአሮጌው ሰው ተወግዶ ሰላም፣ ሻሎም፣ order እንዲሆን ለማድረግ ነው። ጥልን በገደለበት በመስቀሉ ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር ምን አደረገ? አስታረቀ። መጥቶም ርቃችሁ ለነበራችሁ ለእናንተ ቀርበው ለነበሩ ለእነርሱ ሰላምን ሰበከ። እግዚአብሔር ይመስገን። Order ን ሰበከ፣ መልክን፣ መታረቅን፣ ከእግዚአብሔርም ጋር ሰላም አለ፣ ከእርስ በርሳችንም ጋር ሰላም እንዲሆንልን፣ ከፍጥረት ጋር ፍጥረት እንኳን አቅሟንና ጉልበቷን እንድትሰጠን እግዚአብሔር በክርስቶስ ኢየሱስ ባረከ። ሃሌሉያ! ከራሳችን ጋር አስታረቀ። እነዚህ የተሰበሩትን አራት ግንኙነቶች እግዚአብሔር በክርስቶስ ኢየሱስ በመስቀሉ ገድሎ እነዚህን ሻሎም order እንዲሆኑ እግዚአብሔር ይሄንን በር ከፈተ። ሃሌሉያ! በዚህ ውስጥ የሚገርም አይነት ተሐድሶ መምጣት እኮ አለበት። ካልመጣ በዚህ መንገድ እየሄድን አይደለም። በዳንበት ወንጌልና ሕይወት እየተራመድን አይደለም። Stuck አድርገን መንገድ ቀይረናል ማለት ነው። እንዴ፣ ጌታን አገኘን ማለት እኮ ቀላል ነገር አይደለም። አዲስ ሕይወት ተካፈልን እኮ ማለት የሚገርም አይነት ሌላ አኗኗር ልንኖር፣ ሰዎች ሲያዩን በእውነት ሰው ብቻ አይደለም ይሄ ነገር መለኮትም ተጨምሮበታል እስኪባል ድረስ የሚያስደንቅ የሕይወት ጉልበት በክርስቶስ ኢየሱስ ተሰጥቶናል። እውነቴን ነው። ለዚህ ነገር እኮ ትልቁ ምሳሌያችን ይሄ የማንነት መውደቅ የሆነውን ለማደስ እኮ የመጣው ራሱ ኢየሱስ ክርስቶስ ነው አይደል እንዴ? እና በመጣ ጊዜ ስለ ክርስቶስ ኢየሱስ በኤማውስ መንገድ ላይ የነበሩት ሰዎች የተናገሩት በቃልና በስራ ብርቱ የሆነ የነበረው የናዝሬቱን ኢየሱስን ሰቀሉታል። በምን? በቃልና በስራ ብርቱ ነበር። ሃሌሉያ! ምክንያት እስከሚያጡለት ድረስ የህይወት ልህቀት ያሳየ ኢየሱስ እግዚአብሔር ይመስገን። ያን ጊዜም እኮ የሃይማኖት ቤቶች እኮ ነበሩ፣ ፈሪሳውያን እኮ ነበሩ፣ ሰዱቃውያን እኮ ነበሩ፣ የመቅደሱ ስርዓትም እኮ ነበረ። ነገር ግን የፍጥረት ናፍቆት የሆነው የፍጥረት ስበት የነበረው የኢየሱስ ምልልስ አኗኗር ግን የእግዚአብሔርን ሰላም፣ የእግዚአብሔርን order፣ የእግዚአብሔርን ሕይወት የሚያሳይ ነበር። ተመልከቱ፣ ሕፃናት በዛ ዘመን ብዙ የማይፈለጉ ነበሩ። ሕፃናት ግን ኢየሱስን ሲያዩ ወደ ኢየሱስ መሮጥ ቀሏቸው እኮ ነበር። ለምን ይመስላችኋል? የክርስቶስ ኢየሱስ ሕይወት እኮ ለፍጥረት ስበት ስላለው እኮ። አሜን። ሕፃን አንድ ፈሪሳዊ ጢሙን እንደዚህ አድርጎ ምናምን ሕፃኖት እየተጫወቱ ቢሆኑ ሮጠው የሚሄዱ ይመስላችኋል? ወደ እነሱ አይሄዱም።
እንደማይወዷቸው ያውቃሉ። እንደማይወዷቸው ብቻ ሳይሆን ከቁም ነገር አይቆጥሯቸው። ህፃናት by the way በጣም የመለየት ስጦታ አላቸው። Pediatric የሆኑ ሰዎች፣ የህፃናት ሐኪሞች ቢጠይቁ ህፃናት የሚወዳቸውንና care የሚያደርጋቸውን የሚታቀፍ ልጅ ያውቃል። ደግነቱ እኔ ህፃናት ይወዱኛል እና እኔም ህፃናት በጣም እወዳለሁ፣ አስተምራለሁ። ምትኬ ያለሽ እንደውም የ Sunday school፣ ምትኬ የ Sunday school አስተማሪ እንድንሆን ስምንተኛ ክፍል ሆና ምትኬ ነች መታ ያስተማረች። እና ይኸው ዛሬ ደግሞ ፍሬሽን እዚህ እያየሽ ነው። እና የስምንተኛ ክፍል ሆኜ ነው የ Sunday school አስተማሪነት training ምትኬ የሰጡ። እና አሁንም ድረስ ያ አይነቱ ህይወት አለ። ልጆቼ ላይ ደግሞ፣ ልጆቼ አሁን ቅድም ሳሚ እንዳለው ሁለቱ almost ዩኒቨርሲቲ፣ አንደኛው ሶስተኛ ዓመት፣ አንደኛው አንደኛ ዓመት እናት ሶስተኛዋ ደግሞ 10ኛ ክፍል ናቸው። እና ራሴ ጌታ ረድቶኝ በወቅቱ ልጆቼ ህፃናት በነበሩበት ጊዜ daycare ቤቴ ነው የጀመርኩት። እና እታች daycare የህፃናት መንከባከቢያ ነበረ፣ ከላይ እንኖር ነበረ ተከራይተን ሲኤምሲ አካባቢ። እና የራሴ ልጆችና የጎረቤትና የአካባቢ ልጆችን ስራ አቁሜ ራሴ ነኝ እስከ 8 ዓመት ድረስ ያስተማርኩትም ያሳደግኩትም። እና ይሄ ትልቅ ነገር ነው። አስተምሬያቸዋለሁ በሁሉም ነገር፣ መንፈሳዊም ነገር፣ ትምህርትም ያለውን ነገር ከጎረቤትም ሰዎች ጋር የእነሱም አስተማሪ አሁንም ድረስ የዩኒቨርሲቲ ተማሪዎች ናቸው። Fellowship ውስጥ fellowship ህብረት ይመራሉ። እና መንፈሳዊም ተፈጥሯዊም አባት እኔ ነኝ። መንፈሳዊም ተፈጥሯዊም አባት እናት ራሳቸው ናቸው መሆን ያለባቸው ብዬ ነው ማምነው። የልጆች መንፈሳዊም እናትና አባት በስጋ እናትና አባታቸው ናቸው መሆን ያለባቸው። እና ልጆችን በሚሄዱበት መንገድ መምራት የሚችል ህይወት በክርስቶስ ኢየሱስ ነው የተካፈለ። አሜን። ልጆች ወደ ኢየሱስ ሲመጡ ደቀ መዛሙርቱ ፕሮቶኮል ነው፣ አይቀረብም እንደዚህ ወደዚህኛው ሰውዬ፣ ኃይለኛ ሰው ነው፣ የእግዚአብሔር ሰው ነው ምናምን በሚሉበት ጊዜ ተዋቸው። ልጆች ይመጡ ዘንድ ወደ እኔ አትከልክሏቸው። እና ልጆች ሮጠው የሚያቅፉት አይነት ህይወት ባረካቸው። ከእነሱ ጋር የተጫወተ አይመስላችሁም? ትንሽ ሰኞ ማክሰኞ እና ግን ህይወቱ ነው። እግዚአብሔር ይመስገን። እና በዚህ እምነት ነው እኔም ከልጆቼ ጋር ያደረግኩት ብዬ አምናለሁ። እና ትምህርት ቤት በኋላ grade 1, 2, 3 እስከ high school ም ሲማሩ አስተማሪዎች ይጠሩኛል እና የሚጠሩኝ እንዴት ነው ያደጉት እና አስተምረን፣ የሆነ ነገርማ አለ አይነት ነገር ይላል። እና ቤት መተን እንማር ካንተ ብለው አስተማሪዎች ይጠይቁኛል። እና እየሄድኩ አስተማሪዎቹ training እሰጣለሁ። እና የሆነ እንደውም አንድ ዳይሬክተሩ ባለፈው መጥቶ ነበር እና የኔ ልጅ ሲጨርስ ጥሩ ውጤትም ነው ያመጣው። በባህሪም በጣም እንትን ይላሉ። እሱ ያንተ ልጅ ያለበት አካባቢ ጠብና ክፉ ንግግር አይፈቀድም፣ አይችሉም። ተማሪዎች እንደዛ ማድረግ አይችሉም። ያፍሩታል። ያፍሩታል። አንድ አስተማሪ ምን አለች? የሁለት ልጆች ተጣልተው ሲሰዳደቡ፣ አሁን የኔ ልጅ ስሙ ባስሌል ነው። እነዚህ ልጆች አሁን ባስሌል ፊት እንዴት ነው የሚቀርቡት ብዬ ትላለች። እና ዳይሬክተሩ እስቲ ቤት እንደውም staff አስተማሪዎች ተሰብስበን እንዴት እንዳደጉ ቤታቸው ስውር ካሜራ አድርገን እስቲ ብንቀዳቸው ብናጠናቸው ሳይሻል አይቀርም እንላለን። እና በኋላ ላይ የሚመጣው መልክ የጌታ መልክ እንደሆነ ማወቅ መቻል አለብን። ይህንን ያልኩት ምንድን ነው? ልጆቻችንንም የምናሳድገው በዚህ ህይወት ነው ማለት ነው። ጌታ በእኛ አባትነትን፣ ጌታ በእኛ እናትነትን፣ ልጆችን መረዳትን ጌታ ይህንን ህይወት እኮ ይሰጠናል። አሜን። አኗኗር ምስክርነት ከቤት አይደለም የሚጀምረው። በአኗኗር ብርቱ መሆን ማለት እኮ ከቤት ነው የሚጀምረው። እግዚአብሔር ይመስገን። እና ኢየሱስ የእግዚአብሔር መንግስት እንደነዚህ ላሉት ናትና ብሎ በእነዚህ አስተማረ። ተመልከቱ፣ ኢየሱስ ፍጥረትም ታክስ ክፈል ሲባል ሂድ ከዛ ሐይቅ ሂድና አሳ አምጣ እንትን በል እና ያቺ አሳ እንዴት በመረብ እኮ አይደለም የያዛት አይደል? በእጁ ነው የያዛት። እና ይህንን command ፍጥረትን ያዘዘ ማን? ኢየሱስ። ጌታ ይመስገን። ከፍጥረት ጋር የታረቀ፣ ያቺ በለስ ራሱ የእግዚአብሔር ልጅ ኢየሱስን ስታይ ምላሽ መስጠት ነበረባት፣ ፍሬ ማፍራት ነበረባት። ምላሽ ባለመስጠቷ ደረቀች። እና እግዚአብሔር በክርስቶስ ኢየሱስ ፍጥረትን ጭምር ምላሽ እንዲሰጥ አድርጓል። እግዚአብሔር ይመስገን። ሃሌሉያ። ቀጥሎስ ተመልከቱ። እኔ ወደ አንድ ነጥብ ልመጣ ነው ይህንን ምንደረደረው። በዛ ጊዜ ያው እንደ በመጽሐፍ ቅዱስም እንደምናየው በባህሉ ደግሞ በጣም የባሰ ነው እና ሕፃናትና ሴቶች አይቆጠሩም፣ ታውቃላችሁ አይደል? እና ኢየሱስ ጋር ግን በሚገርም መንገድ እንዴት ከሴት ጋር ያወራል ይባላል። ከሴቶች ጋር ህብረት ማድረግ ማውራትን ያሳየን እኮ ኢየሱስ። አሜን። ኃጢአተኛዋ እሷን ብነካ በሱ ብነካ ብላ ደም የሚፈሳት ሴት፣ ከዛ ማን ነው ማን ነው ብሎ ሲጠይቅ እግሩ ስር መጥታ ልጄ እምነትሽ አድኖሻል ብሎ ያላት፣ እንደው የሚያቅፋቸው አይመስላችሁ? የሚቀበላቸው እንደዛ ነው። አንድ The Chosen የሚልም በቅርቡ የሰሩት movie አለ። እሱም ብታዩት እንዴት ከሴቶች ጋር ከነ ማርያም ከነ ማርታ ጋር ቢታንያ ኢየሱስ ይሄድ ነበር አይደል? ታውቃላችሁ፣ የኢየሱስ በጣም የሚወደው ቦታ ቢኖር ቢታንያ። ለምን? ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ወደነ ማርታ ጋር ወደ ቢታንያ ሲመጣ ማርታ ግን ተቀበለችው፣ ወደ ቤት አስገባችው። እግዚአብሔር ይመስገን። ማርያም ደግሞ ከእግሩ ስር ሆና ምን ታደርገው ነበር? ትሰማው ነበር። ሌሎች እህቶች ሁሉ በገንዘብ የሚያግዙት የነበሩ እህቶች ነበሩ። እንዴት ያቺን በቀትር ልትቀዳ የነበረችዋን ሴት በሳምራዊቷ መንገድ ማለፍ ግድ ሆነበት። ግድ እኮ የሆነው ያቺን ኃጢአተኛዋን የተገለለችዋን ያውም ሴት ለማግኘት። በአይሁድ ሴት ብሎ ይንቃል። ከዛ ሳምራዊ ብሎ ደግሞ ይንቃል። እንደገና ደግሞ ኃጢአተኛ ብሎ ይንቃል። እንደዚህ የሆነችውን የተደራረበውን ለማግኘት ኢየሱስ ግድ ሆነበት። ሃሌሉያ። እና ኢየሱስ ከሴቶች ከእህቶች ጋር የነበረው ህብረትና ቅርበት፣ ወደ ኢየሩሳሌም ሲሄድ ገፍትረው ከመቅደስ በሚያስወጡበት ጊዜ ኢየሱስ ወደ ቢታንያ ይሄዳል። እነ ማርያምና ማርታ ቤት ሊያርፍ፣ የሚቀበሉት የሚሰሙት፣ አልዓዛር የሚወደውን ጋር ህብረት የሚያደርግበት፣ ሽቶ የሚያፈሱለት፣ እንደዛ እንዲሆኑ ከአጋንንት ነፃ አውጥቶ ከኃጢአት ይቅር ብሎ ከእህቶች ጋር ህብረትን ማድረግ የቻለ የኢየሱስ ሕይወት እግዚአብሔር ይመስገን። ቀራጮችን ማን ፈሪሳዊ ሰዱቃዊ የሚቀርባቸው ይመስላችኋል? ቀራጭ ኃጢአተኛ እነ ማቴዎስን ማን ይጠራል? አሁንም ባለን በቤተ ክርስቲያን ስርዓት ማቴዎስን ተከተለኝ የምንል አይመስልም።
ግን እየቀረጠ እያለ ኢየሱስ ማቴዎስን ተከተለኝ አለ። ይህ ማቴዎስ የሚወደው የሚሳብለት ሕይወት ስለሆነ ሁሉን ትቶ ኢየሱስን ተከተለ። እግዚአብሔር ይመስገን። እንግዲህ ተመልከቱ፣ ሕፃናት፣ ሴቶች፣ ዛፍ፣ ባህር፣ አሶች፣ ኃጢአተኛ ደግሞ ፈሪሳዊውም ኒቆዲሞስ በሌሊት ኢየሱስን እግዚአብሔር ካንተ ጋር ነው፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር እንደዚህ አንተ የምታደርገውን ነገር የሚያደርግ ማንም የለም ብሎ ፈሪሳዊውም በሌሊት እሱ ጋር መጥቶ የሚያወራ ይሄ አይነት ሕይወት እና የፍጥረት ሁሉ ናፍቆት የሆነ ኢየሱስ ክርስቶስ። ሃሌሉያ! ይታያችኋል። ከሁሉ ነገር ጋር መኖር፣ ህብረት ማድረግ፣ order፣ የተሰበረውን ስርዓት እንደገና የማደስ ጉልበት ያለው ኢየሱስ ክርስቶስ መጣ። እግዚአብሔር ይመስገን። እና የሚገርማችሁ የፍጥረት ሁሉ ናፍቆት ስለሆነ ዮሐንስ ሲጽፍ ምዕራፍ 12 ላይ ዮሐንስ ወንጌል ምን ይላል? እቺን ተናግሬ እረፍት እናድርግ። ላይ ምን ይላል መሰላችሁ? 12:20። ለአምልኮ ወደ በዓሉ ከመጡት መካከል የግሪክ ሰዎችም ነበሩ። ከሩቅ መጥተዋል የግሪክ ሰዎች። እና እነርሱም በገሊላ ከምትገኘው ከቤተሳይዳ ወደ ሆነው ሰው ወደ ፊልጶስ መጥተው ጌታው እባክህ ኢየሱስን ለማየት እንፈልጋለን አሉት። እግዚአብሔር ይመስገን። ኢየሱስን ማየት፣ ወሬውን ሰምተናል። ብዙ ሰዎች እንደሚቀበል ሰምተናል። ከሱ ጋር እሱን ማየት እንፈልጋለን። የፍጥረት ናፍቆት የሆነውን ኢየሱስን ጌታው እባክህ ማየት እንፈልጋለን። ፊልጶስም ለእንድሪያስ ሊነግረው ሄደ። እንድሪያስና ፊልጶስም ለኢየሱስ ነገሩት። ኢየሱስም እንዲህ ሲል መለሰላቸው። መልሱ ምንድን ነው? አሁን መሆን የነበረበት ሊያዩህ ይፈልጋሉ ብሎ ለኢየሱስ ሲነግሩት normal መልስ ምንድን ነው? ቆይ ጠብቁ እመጣለሁ፣ ወይ ደግሞ አስገቧቸው አያቸዋለሁ ነው አይደል? Normal መልሱ ይሄ ነው። ግን ኢየሱስ እንዲህ ሲል መለሰላቸው ይላል። በአዲሱ መደበኛ ትርጉም ነው የማነበው። የሰው ልጅ የሚከብርበት ሰዓት ደርሷል። እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ታፈራለች። ሕይወቱን የሚወድ ያጣታል። በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቀዋል። የሚያገለግለኝም ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ በዚያ ይሆናል። የሚያገለግለኝም አባቴ ያከብረዋል። አሁንስ ነፍሴ ተጨነቀች፣ ምን ልበል? አባት ሆይ ከዚህች ሰዓት ብታድነኝስ? ይሁን፣ የመጣሁት ለዚችው ሰዓት ነውና፣ አባት ሆይ ስምህን አክብረው ብሎ መለሰ። እንዴት ነው ይሄ የሚሄደው ከጥያቄያቸው ጋር? ከግሪክ ከሩቅ መንገድ ተጉዞ ኢየሱስን ማየት ነው። ጌታው ኢየሱስን ማየት እንፈልጋለን ብሎ ሲሉ ኢየሱስ እንዲህ ብሎ መለሰላቸው ይላል። እውነት እላችኋለሁ እኔ ብቻዬን ከቀረሁ ስንቱ ጋር ደርሳለሁ? በዚህ አካል ተወስኜ ካለው ስንቱ ጋር ነው ምደርሰው? የስንዴ ቅንጣት ካልሞተች ምን ትሆናለች? ብቻዋን ትቀራለች። አንድ ጊዜም እንደዛ ነው። ኢየሱስ በየቤቱ በየመንደሩ ሲያስተምር ሲፈውስ ሄደና እረኛ እንደሌላቸው በጎች ተበትነው የቅርብ ተመልካች አጥተው ይላል አንድ ትርጉም። አያቸውና አዘነላቸው። ብቻውን ሆነ እና ወደ ደቀ መዛሙርቱ ዞረና እኔ ብቻዬን እንደዚህ ማድረግ አልችልም፣ ግን ባካችሁ መከሩ ነጥቷልና የመከሩ ጌታ እንደኔ ያሉ ሰራተኞችን እንዲልክ ምን በሉ ለምኑ ብሎ አለ። እና እዚህም ጋር ሰዎች ሁሉ ተጋፍተው እሱን ሊያዩት በፈለጉበት ጊዜ እኔ ካልሞተች ብቻዋን ትቀራለች። እቺ ስንዴ ማን? እሱ ራሱ። አሜን። ብትሞት ግን ምን ትሆናለች ነው ያለው? ልክ እንደዚሁ አይነት ስንዴ ሞቶ መቼም በቆሎ አይታጨድም ማለት ልክ የክርስቶስ ሕይወት ሞቶ ሲነሳ ግን ብዙ ሆኖ አንድ ጊዜ ነፍሱን ኢሳይያስ 53 ላይ ስለ ኃጢአት ከሰጠ በኋላ ዘሩን ያያል። አሜን። ሲነሳና ቤተ ክርስቲያን በመንፈስ ቅዱስ በነ ጴጥሮስ ዮሐንስ አማካኝነት ይሄንን ሕይወት የራሱን ሕይወት ሲያካፍላቸው እቺ አንዷ ስንዴ ምን ትሆናለች? ብዙ ትሆናለች። እና የግሪክ ሰዎች እኔን ለማየት እዚህ ኢየሩሳሌም መምጣት አያስፈልጋችሁም። እኔ ራሴ በጴጥሮስ፣ እኔ ራሴ በፊልጶስ ግሪክ እመጣለሁ፣ ሰፈራችሁ እመጣለሁ። ይሄ ነው መልሱ። ግሪኮች እኔን ለማየት እዚህ የምትመጡበት ጊዜ ከጥቂት ጊዜ በኋላ ይቆምና እኔ ራሴ የክርስቶስ አካል በሆነችው በቅዱሳኔ እናንተ ሰፈር እመጣለሁ። አሜን። ለሁላችን የተካፈልነው ሕይወት ይሄ የክርስቶስ ሕይወት። አሜን። በዚህ ሕይወት ብርቱ ሕይወት እንኖራለን። በዚህ ሕይወት ለሕፃናት መኖር እንችላለን። ለዚህ ሕይወት ለእናት፣ ለባል፣ ለሚስት ይሄ ነገር ካልተፈወሰ ኑሯችን፣ ቤታችን፣ ስራ ቦታ ምልልሳችን በዚህ ብርታት ባለው ሕይወት ካልዳነ አሁን ማን ይሰማናል? ጸሎታችን ራሱ እኮ አይሰማም፣ እንኳን ሌላው ሊሰማ። ስለዚህ የሕይወት መታደስ በዚህ በክርስቶስ ኢየሱስ አዲስ ሕይወት ያስፈልጋል። ኢየሱስ የሞተው ሊያድነን ብቻ ሳይሆን ሕይወቱን ሊያካፍለን። አሜን። መዳን ማለትም ራሱ የሕይወት መካፈል። ስለዚህ በሕይወት መድከም እስከማንችል ድረስ የሕይወታችን ብርታትና ጉልበት ኢየሱስ ራሱ ሆኖልናል። ሃሌሉያ። ከዛ በኋላ ታያላችሁ አይደል? በኢየሩሳሌም ላይ ትልቅ ነገር ኢየሱስ ገደል ነው ባሉበት ጊዜ ኢየሩሳሌም ላይ ከተማዋን ሞሏት። በትምህርት፣ በድንቅ፣ በተአምራት፣ በአኗኗር፣ በቅን ልብ ታላቅ ጸጋ ነበረባቸው። እንጀራን በመቁረስ በህብረት በጸሎት በየቤቱ ይተጉ ነበረ። ታላቅ ጸጋ ነበረባቸው። የእግዚአብሔር ፍርሃት በእነሱ ላይ ነበረ። አሕዛብ ከነሱ ጋር መተባበር እስኪፈሯቸው ድረስ ይኖሩ ነበር። እግዚአብሔርም የሚድኑትን ዕለት ዕለት ይጨምር ነበረ። በአኗኗር ብርቱዎች ናቸው። አሜን። ስለዚህ ንግግራቸው ተሰሚ ነበረ፣ ኃይል ነበረው። የትንሣኤው ፍሬ ማለት ይሄ አይነት የህይወት ጥራት እና የአኗኗር ጉልበት ማግኘት ነው። እነዚህ ማን ናቸው? እነዚህ ያልተማሩ የገሊላ ሰዎች ማን ናቸው ሲሉ ከኢየሱስ ጋር ነበሩ። ኢየሱስ ተባዛ። አሜን። ኢየሱስ ብዙ ሆነ። ሲሰደዱም የተሰደዱት ደቀ መዝሙር እነ ፊልጶስ ወደ ሰማርያ ገብተው ኢየሱስን ሰበከላቸው ይላል። አጋንንቶችን አወጡ፣ ከተማዋ ደስ አላት ብሎ ይናገራል። ኢየሱስ በሰማርያ በፊልጶስ ተገኘ። አሜን። ስለዚህ በቅዱሳን አኗኗርና ሰውነት ነው ኢየሱስ ሊንቀሳቀስ ራሱን በመስቀል ላይ የሰጠው። እግዚአብሔር ይመስገን። ስለዚህ ያ ቅድም ያልኳችሁ የወደቀው ማንነት፣ ከራሱ ጋር እንኳን ተጣልቶ ሶስት ቤት የሚሰራው ማንነትን ኢየሱስ ክርስቶስ በመስቀል ጠርቆ አስወገደውና ከሁሉ ጋር ሰላም በሆነ ሕይወት ስርዓት ሊኖር የሚችል አዲስን ሕይወት የምስራች ብሎ ሰበከ። ያ የአኗኗር ጉልበታችን፣ የአኗኗር አቅማችን ነው። እግዚአብሔር ይመስገን። በእንደዚህ አይነት አኗኗር እግዚአብሔር ይባርክ። እውነቴን ነው። Early on እንደዚህ ነበር። ከ20 ዓመት በፊት በተማሪ ቤት በምንኖርበት ጊዜ ክርስቲያን ያልሆኑት ሰዎች እውነቴን ነው እየመጡ እንደናንተ መሆን እንፈልጋለን ብለው ጌታን ይቀበሉ ነበር። በህብረት የነበረንን ፍቅር እያዩ በተማሪ ቤት 4 ኪሎ ዩኒቨርሲቲ ነው የተማርኩት። በኋላ ላይ ጠቅስላችኋለሁ። የምንጸልያቸው ጸሎቶች እንዴት በፍጥነትና በጉልበት በአካባቢው ላይ ያሉ ጠንቋይ ሁሉ እስከማይሰራ ድረስ ትልቅ ጸሎት እና ማሸነፍ ነበረ። እና በአንድ እንደ ማህበር በምንኖረው አኗኗር፣ በምንበላበት ጠረጴዛ ላይ የነበረን አንድነትና መተሳሰብ፣ በምናጠናበት ቦታ ላይ የነበረን መረዳዳት፣ ውጪ በመናፈሻ ውስጥ በነበረን ግንኙነቶች እና የህይወት ስርዓቶች ሰዎች ተማሪዎች አይተው ጠርቶኝ አንድ ልጅ እንዳንተ መሆን እንፈልጋለን እና መጽሐፍ ቅዱስ አስተምረኝ አለ። ከዛ እሺ ብዬ እሱ dorm ሲሄድ ጓደኛውን ደግሞ ይዞ እሱም እንደኔ መማር ይፈልጋል። እንደዚህ እንደዚህ እያሉ በቃ ወደ 50 ልጆች ናቸው ጌታን ይቀበሉ። እና ይሄ የአኗኗር ጉልበት የሚሰጠው እና ጌታ በአካባቢው ጠንቋዮች እንዳሉ ራሱን ነግሮ ሄደ። ወንድሞች ሄደው አንዱን ባለፈውን ተናግሬ ልውረድ እና ከነበረ መቀባበል የተነሳ ከጀርባ ጠንቋይ እንዳለ ወሬ ሰማ እና ወንድሞች እዚህ አካባቢማ እንደዚህም አይሆንም ብሎ dorm ጸለይ አሰር። ከዛ ሄዱ። ሊገቡ ሲሉ አይ ዛሬ እንትኑ መንፈሱ አልወረደም እና ተመለሱ ተብሎ ተበተነ ጉባኤው። እና ግን ገብተው ለሱ መመስከር ነበር የፈለጉት። በኋላ ላይ ተበተነ አልወረደም ተባለ ብለው መጡ። ከዛ እንደገና እንጸልይ፣ አሁን የሚቀጥለው ጊዜ ስትሄዱ ይውረድ እና መግባት እንድትችሉ ፈታ ነው ማለት ነው። ከዛ ወረደ እና ፍርድ እየተሰጠ እነሱ አንድ አምስት ሆነው ገቡ ማለት ነው። ልክ ሲገቡ እናንተ ችግራችሁ ምንድን ነው ምናምን ሲል ቆሙና ከዛ ኢየሱስን ብትቀበል ብትድን ይሻላል፣ እነዚህም ሰዎች ወደ ሲኦል አንተም ብትሆን ወንጌልን እሱና ለነበሩት በሙሉ ጌታን ካልተቀበል ከዚህ ቦታ ትነሳለህ ተናገሩና እዛው ጠንቋዩ ቤት መዝሙር ድል በድል እንሄዳለን ምናምን እያሉ መዘመር። ከዛ በኋላ እየዘመሩ ወጡ። ከዛ ቦታ ላይ በሳምንቱ ያ ጠንቋይ ከዛ ቦታ ተነቅሎ ሄደ። እግዚአብሔር ይመስገን። እና እነዚህ ወንድሞች ቢገርማችሁ አብረን ስንኖር አንድነትና ፍቅር በጣም ስለነበረ አንድ ለ prayer house የነገርኳቸውን ድጋሚ ልንገራችሁና break እናደርጋለን። ምን ሆነ? አንደኛው ወንድማችን ከመካከላችን ክሊኒክ እየሄደ check ሲያደርግ እዚህ ጉሮሮ ጋር እጢ ነገር አለች እና እሷን ነገር ማስወጣት እንዳለበት ይነግሩትና ያው በተማሪ በነፃ ነው መተኛት አለብህ ሆስፒታል ተብሏል። ከዛ ማታ ላይ ለመተኛትና ችን surgery አድርጎ እንዲወጣ ከጉሮሮ ተቀጠረለትና መጥቶ ሊሄድ ነው ምናምን ብሎ ለአንዳንድ ወንድሞች ሲነግራቸው አዘኑና እኛ ወንድሞችህ እያለን እንዴት ቢላ አንተ አንገት ላይ ያርፋል ብሎ አሉና አዘኑና ይህን ሀሳብ ነው። ከዛ እሱም ሄደ እና አሰበና ወንድሞቼ እንደዚህ ካመኑማ የእነሱን እምነት ተዋግቼ ሆስፒታል አልሄድም አለና የዛ ቀን ማታ ቀረ በሚተኛበት admit በሚደረግበት ማለት እና የሚገርማችሁ ጠዋት ላይ ተነስቶ ለመታጠቢያ ቤት ሄዶ ፊቱን ታጥቦ ምናምን ብሎ ሲወጣ ያቺ እጢዋ ወጣች እና ድኖ ቀረ። እንደዚህ እኮ ነው የዳንኩት ብሎ መሰከረ። እግዚአብሔር ይመስገን። እና በፍቅር በአንድነት መካከል አይተው ይድናሉ፣ እኛም እንፈወሳለን። እግዚአብሔር ይመስገን። የሚገርማችሁ ልብሳችንና ገንዘባችን ሁሉ የምንካፈል ነበረ እና ስንወጣ የአንዱ ልብስ እንትና ጋር፣ የኔ ልብስ እዛ ጋር፣ የእሱ ልብስ እኔ ጋር ሆነን ነው የወጣ ነው። እና በአንድነት በክርስቶስ ኢየሱስ ሕይወት የሚገርም የአኗኗር ጉልበት እግዚአብሔር ይመላለስ ይመለክ። ይህንን ጸጋና መንፈስ እግዚአብሔር ለእያንዳንዳችን ይስጥ፣ ለቤታችን ያካፍል፣ ለምንኖርበት ህብረትና ቤተ ክርስቲያን እግዚአብሔር ይህንን ጸጋ ያብዛል። ሃሌሉያ። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ስለ እኛ መሞትህ ራስህን ማካፈልህ ነውና ይህንን ብርቱ ህይወት በቃልና በስራ ብርቱ የሆነውን ጌታ ሆይ የተበላሸ ህይወት ምስክርነት እንዳለን ታያለህ። ይሄንን ጌታ ሆይ reverse የሚያደርግ የሚቀለብስ ትውልድ እንድታስነሳ እንጸልያለን። ይህንን የአኗኗር ጉልበት የሚመልስ ትውልድ እንድታስነሳ በኢየሱስ ክርስቶስ በተሰቀለው በመስቀሉ ብርሃን ጌታ ሆይ እንድታስነሳ እንጸልያለን። እኛን እንድትመልሰን፣ ትውልድን እንድታስነሳ፣ ወጣቶች እንድታስነሳ፣ የአኗኗር ሰራዊት እንድታደርገን በኢየሱስ ክርስቶስ ስም እንጸልያለን። ክብር ላንተ ይሁን። እናመሰግንሃለን። ሃሌሉያ።